በሴቶች የወሲብ ንግድና በአስገድዶ መድፈር በወንጀል ተደራራቢ ክስ አለባቸው።
ምን? እኔ እንደዛ አይነት አባት እንዳለኝ ለራሱ ማመን አልቻልኩም። አዎ፣ እኔ በራሴ የሆነ 5,000 ብር ምናምን በራሴ account አለ እንጂ ሌላ ምንም ነገር የለም። እንደዚህ ያደርጋል ብዬ አልጠብቅም። ማንኛውም ቤተሰብ ምሳሌ የሚያደርገው እንዴ አባቴ እንዴ ምናምን እንደዚህ ብሎ ነው እና
ስለዚህ ሙሉ ንብረቷን ወስዳችሁ ከቤቷ አስወጥታችሁ ጎዳና ላይ ጥላችኋታል ማለት ነው።
አባትሽ እንዲሞቱ አልፈልግም። እኔ እዛው እስር ቤት እንዲበሰብሱ እንዲማቀቁ ነው የምፈልገው።
እንዳልሆነ ነው ያደረጉኝ። እኔ እንዴት እንደምነግር አላውቅም።
ባይሆን ማለት ራሴን ላጠፋ ነው የምትይውን ነገር አቆሚ። እሱ
እሺ፣ ከዚህ ወደ ምን ሀሳብ አለኝ? ከዚህ ወደ ምን ተስፋ አለኝ?
የወለደቻት ልጅ እኛ ጋር ምን ታደርጋለች? እሷንም አንፈልግም ካልን እኮ ከነ ኮተቷ ነው ልናስወጣት የምንችለው አይደል?
No፣ መሳሳት ሳይሆን የግድ እኮ ከሱ መሆን የለበትም። ሰው እኮ ከብርም ፍቅር ይዘዋል አይደል እንዴ?
የማይሆን ቤት ውስጥ እንድትኖር ያላትን እያንዳንዱን ገንዘብ፣ ንብረት፣ ቤት፣ እያንዳንዱን ነገር ወስደን የጎዳና ህይወት እንድትኖር አድርገናታል።
ካሜራማን ፖሊሶቹን አስገባቸው፣ ወደ ማረፊያ መሄድ ይችላል።
ቁጭ በል እሺ፣ ቁጭ በል።
ነገር አውርተን ፖሊስ ትላለህ እንዴ? ትንሽ ያመኛል። ያው ወሰድ መለስ ያደርገኛል።
ማለት ትርሲ?
ከቅርብ ጊዜ ወዲህ ያጋጠመኝ ህመም ነው። በጣም አስከፊ የሆነ ህይወት ነው ያሳለፍኩት። በእነሱ ምክንያት ያልሆንኩት ነገር የለም፣ የምበላው እስከማጣ ድረስ ከባለቤቱ ጋር እና የእነሱ ደግሞ አንድ ተላላኪ ያለች ከእሷ ጋር ሆነው life ኤ እንዳል
እስር ቤት እናስወረውረዋለን። ብዙ ዓመትም በእስር ቤት እንዲበሰብስ ነው የምናደርገው። ይህንን ስል በጣም አዝናለሁ። ምናልባት አሁን እየተሰማሽ ስላለው ስሜት አንዳንድ ነገሮችን ብትነግሪን።
ስለ አባቴ መጥፎ ነገር እያልክ ወይ ደግሞ መጥፎ ነገር በማድረጉ በጣም አዝናለሁ። እንደዚህ ያደርጋል ብዬ አልጠብቅም። ማንኛውም ቤተሰብ ምሳሌ የሚያደርገው እንዴ አባቴ እንዴ ምናምን እንደዚህ ብሎ ነው እና እኔ እንደዛ አይነት አባት እንዳለኝ ለራሱ ማመን አልቻልኩም። እኔ አላቅም፣ ብቻ እኔ ምን ማድረግ እንዳለብኝ ለራሱ አላቅም። ቢያንስ አሁን እናትንም አባትንም ማጣት ማለት በጣም ከባድ ነው ለእኔ። የእናቴን ህመም ሳላስታግስ እንደገና ደግሞ አባቴ የተጨመረ ነውና እኔ እንጃ ከዚህ ወዲያ ለራሱ ምን እንደምሆን ለራሱ ነው ግራ የሚገባው።
አምነሽ መቀበል አለብሽ። አባትሽ ሌባ፣ አጭበርባሪ፣ ነፍሰ ገዳይ፣ ወንጀለኛ አባትሽ። ምናልባት ስለ ሜሮን ልንገርሽ። ሜሮን ማለት ያው ነፍሷን ይማረውና በአባትሽ የተገደለችው ምንም አታውቅ ምስኪን ወጣት ሴት፣ ብዙም አትበላለጡ። በ2 ዓመት ወይም በ3 ዓመት ነው የምትበልጥሽ። አባትሽ ይህን ያክል ሁሉን ነገር አምኗል። ካሁን በኋላ በዚህ 2 እና በዚህ 3 ቀናቶች ውስጥ ክስ የመመስረት ስራው ይጀመራል። ከዛ በቂ ማስረጃዎችም መረጃዎችም ስላሉ አባትሽ እንግዲህ ከርቸሌ ነው ማለት ነው የሚበሰብሱት፣ የሚሞቱት እዛው ነው። በጣም ነው ደስ ያለኝ። ሜሮንን መመለስ ባንችልም ሁሌም እንደምለው ደስ ነው ያለኝ። አባትሽ እንዲሞቱ አልፈልግም። እኔ እዛው እስር ቤት እንዲበሰብሱ እንዲማቀቁ ነው የምፈልገው።
እኔ በቃ ይህን ነገር ስሰማ አላመንኩም ነበር፣ ግን እናንተ ያደረጋችሁት እያንዳንዱ ነገር ልክ ነው። እኔ ግን መኖር አስጠልቶኝ ጠዋት ለራሱ ራሴን ላጠፋ ነበር በሚል በቃ እሺ፣ እኔ ከዚህ ወዲያ ምንድን ነው የእኔ ዕጣ ፈንታ ምንድን ነው የሚሆነው ከዚህ ወዲያ? እናቴንም አጥቼ አባቴንም አጥቼ መኖር አልችልም።
ቢታንያ፣ እየተፈጠረብሽ ያለው ነገር ይገባኛል። በዚህ አጋጣሚ አንድ ደህና ሰው አግኝቻለሁ። አመሰግናለሁም። ለምን እንዳልኩሽ ልንገርሽ። ማለት ሁሉም ሰው ስለ አቶ አስማማውን ደግፎ ነበር ሲያወራ የነበረው። አንቺ አቶ አስማማው እንግዲህ የገዛ አባትሽም ሆኖ አቶ አስማማው የሰራውን ወንጀል ያደረገውን ድርጊት እየተጸየፍሽ ነው የነገርሽኝ። በዚህ አጋጣሚ እንደዚህ አይነት ጨካኝ አባት ከሚኖርሽ
እኔ አባቴን አላውቀውም ማለት ነው። መጀመሪያውንም የተለባበሰ አባት ነበር ማለት ነው። ሁሉ ነገር እኮ አባቴ እኮ ለእኔ አለሜ፣ ህልሜ፣ ብዙ ነገር ነበር እኮ። እንዴት በአንድ ጀንበር እውነትም አላውቀውም።
ባይሆን ማለት ራሴን ላጠፋ ነው የምትይውን ነገር አቆሚ። እሱ
እሺ፣ ከዚህ ወደ ምን ሀሳብ አለኝ? ከዚህ ወደ ምን ተስፋ አለኝ?
እኔ እንደነዛ ያው እንደ ቤት ሰራተኛዋና እንደ ሚስትየዋ መስለሽኝ እኔም አባትሽን የምትደግፊ መስሎኝ ነው። አባትሽን
ትሰማኛለህ? ይህች እናት ተብዬዋ ለራሱ ደግፍ ያቆየኋት አባቴን ስለምወደው የእሱ ደስታ ያስደስተኛል ብዬ ነው። እሺ፣ የማየውን ስቃይ እኔ ራሴ ነኝ የማውቀው። እሱ ፊት ማስመሰሉ፣ ሰው ፊት ማስመሰሉ፣ እናቴ ነሽ ማለቱ ምናምን አይደለም። ስንት ስቃይ እንደማሳልፍ ራሴ ነኝ የማውቀው። ለንግድ ምናምን ብሎ ለራሱ ሲሄድ እኔ በጣም ነው የሚከፋኝ። ግን ምን ማድረግ እችላለሁ? እሱ ደስ ካለው የእሱን ደስታ ላለማጣት ብዬ ነው። አሁን ደግሞ እሱን እንዳጣውኝ ነው።
በጣም አዝናለሁ። ማለት ቢታንያ፣ እኛ በዚህ አጋጣሚ ውድ ቤተሰቦች ቃል ምንገባላችሁ ነገር አለ። ለእናንተም ለቢታንያም ቃል መግባት የምንፈልገው ነገር አለ። ካሁን በኋላ እና መጪው ጊዜ የሚመጣው ጊዜ ለቢታንያ አስከፊ ጊዜ ነው የሚሆነው። ራስሽን አዘጋጅ። ምንድን ነው አትይኝም ቢታንያ? አባትሽ ላይ ክስ በሚመሰረተበት ጊዜ በአባትሽ ስም በሙሉ የሚገኙ ንብረቶች ይታገዳሉ፣ እግድ ውስጥ ይገባሉ። ይሄ የመንግስት አሰራር ነው። ይህ ማለት ይሄ የምትመለከችው ቤትም እግድ ውስጥ ይገባል ማለት ነው። አንድ ጥያቄ ልጠይቅሽ። አባትሽ በአንቺ ስም ያደረገልሽ ነገር አለ? ንብረት ሊሆን ይችላል፣ መኪና፣ ቤት፣ የሆነ ነገር ወይ ባንክ account ሽ ውስጥ ብር።
አይ ምንም ነገር የለም። ያው ማለት እኔም ብዙ ማልጫ ነው። አዎ እኔ በራሴ የሆነ 5,000 ብር ምናምን በራሴ account አለ እንጂ ሌላ ምንም ነገር የለም። ያው ትምህርቴ ምናምን ምናምን ስለሆነ treat የሚያደርገው ስለ ገንዘብ ምናምን ምንም አንስቼበት አላውቅም። እሱ እንደዚህ አይነት ነገር አይደለም። አብዛኛውን ጊዜ እሷ ጋር ነው የሚነጋገሩት፣ በእሷ account ነው የሚቀመጠው።
ስለዚህ የከፋ ነገር ካጋጠመሽ በእኛ በኩል የምንችለውን ነገር ማድረግ እንፈልጋለን። ምክንያቱም አንድ የሰማሁት ነገር አለ ከመርማሪው፣ አባትሽ እንዴት እንደምነግርሽ አላውቅም።
ምንድን ነው የተፈጠረ ነገር አለ እንዴ? ምንድን ነው?
አባትሽ
አባቴ ምን ሆኖ ነው? በእግዚአብሔር ምን ሆኖ ነው አባቴ?
በሴቶች የወሲብ ንግድና በአስገድዶ መድፈር በወንጀል ተደራራቢ ክስ አለባቸው።
ምን እየቀለድክ ነው? ወይኔ ወይኔ።
በገንዘብ የሆኑ በገንዘብ ነበር ከዚህ በፊት የወጡት። እናም ብቻ እንዴት ልበልሽ፣ ራስሽን አዘጋጂ እምልሽ እዚህ ነው። ይህን ሁሉ ነገር የምነግርሽ አንቺን ለመጉዳት ብዬ አይደለም።
ወይኔ እውነትም አንተዋወቅም ነበር ለካ እውነት።
ማስመሳይ አባት ነበር ነበር። እንዴት ያ ሁሉ የሚነግረኝ ያ ሁሉ ተስፋ ውሸት ነበር ማለት ነው።
ቢታንያ፣ በዚህ አጋጣሚ ከዛሬዋ ቀን ጀምሮ ማለት ነው ቢታንያ ከዚህ ቤት ብትወጪ ጥሩ ነው። ምናልባት ፈቃደኛ ከሆንሽ አንዳንድ በጎ ሰዎች አሉ። ከእነሱ ጋር በመነጋገር አዲስ አዲስ ነገር እንድትጀምሪ ማለት ይህን 3-4 ቀን ከዚህ ሰፈር ብትወጪ ጥሩ ነው።
የት ነው የምወጣው? እኔ እኮ እስቲል ዘመዶችን እንኳ አቅርቦኝ አያውቅም እኮ። እኔ እኮ ማን አለኝ?
ችግር የለውም። ይኸውልሽ እኛ እናወራለን። አንድ የስነ ልቦና አማካሪ አለ፣ ቴድሮስ የሚባል ወዳጄ ነው። እንግዲህ እንደምመለከተው ከሆነ ሃይማኖተኛ ነሽ አደለ? ያው ሃይማኖተኛ ከሆንሽ ደግሞ ጥሩ ነው። አምላክ አለ ብለሽ የምታስቢ ከሆነ ራስሽንም ዳግም ለማጥፋት አታስቢም ማለት ነው። ስለዚህ ምን እናድርግ መሰለሽ፣ ከቴድሮስ ጋር እናገናኝሻለን። አሁን ግን ለጊዜው ሆቴልም ቢሆን እንያዝልሽና ትንሽ relax አርጊ ቢታንያ።
አሁን ደግሞ ከባለቤታቸው ጋር ያለውን ነገር እናወራበታለን። አዲስ ነገር የሚነግሩኝ ነገር አለ። እስኪ እንከታተል። አሁን ተረጋጋሽ?
ተረጋግቻለሁ።
እሺ፣ እንዳያችሁት ነው። ምንም ነገር ተደብቆ አይቀርም። ሁሉ ነገር ይወጣል። ያው አቶ አስማማውም ላይ የተፈጸመውን የተደረገውን ነገር አይታችኋል። እና እናንተም እኔ ማወቅ ያለብኝ የደበቃችሁት ነገር ካለ እስኪ ሁለታችሁም ያለውን ነገር ንገሩኝ።
አንዳንድ ነገሮች ሊኖሩ ይችላሉ። አንዳንድ ነገሮች ሊኖሩ ይችላሉ ማለት
በቃ ቅድም እንዳለህ ነው። አዲስ ነገር ሊኖር ከቅድሙ የተለየ ነገር ሊኖር የሚችለው ምንድን ነው? ትርሲት የምትባል ግለሰብ አለች እና የእሷን ሙሉ ሀብት ወስደን የደከመ ህይወት እንድትኖር እና የማይሆን ቤት ውስጥ እንድትኖር ያላትን እያንዳንዱን ገንዘብ፣ ንብረት፣ ቤት፣ እያንዳንዱን ነገር ወስደን የጎዳና ህይወት እንድትኖር አድርገናታል።
አልገባኝም። ትርሲት ማለት ማነች?
ትርሲት ማለት የአቶ አስማማው የቀድሞ ባለቤት የነበረች ሴት ነበረች እና እዚህ በምትኖርበት በነበረ ወቅት ላይ ከአቶ አስማማው ልጅ ታረግዛለች እና ካረገዘች በኋላ እንዳረገዘች ስናቅ
ላቋርጥሽና ልጅ ያረገዘችው በትዳር ላይ ሆኖ ነው ወይስ ከትዳር ውጭ በነበረ ግንኙነት?
አዎ፣ ልጅ አለው። አሁንም እንደ ቅምጡ ነበረች። ስለዚህ እሷን ማስወገድ ስለነበረብን እሷን አስወጣናት ማለት ነው። ያላትን እያንዳንዱን ንብረት፣ እያንዳንዱን ነገር ምንም ሳትይዝ፣ አንድ ሳንቲም እንኳን ሳናስቀርላት ነው እንድትሄድ ያደረግናት።
እስኪ እያንዳንዱን ንብረት ያልሻቸውን እስኪ በግልጽ ገንዘብም ከሆነ ቤትም፣ መኪና፣ ማንኛውንም ነገር በግልጽ እስኪ ንገሪኝ። ንብረቶች ብለሽ የነገርሽኝ።
ለምሳሌ ቤት ነበራቸው፣ ማለት የእሷ ቤት ነበረ። የእሷን ቤት ወስደናል በአቶ አስማማው ስም እንዲደረግ አድርገን ማለት ነው። ምክንያቱም ከአቶ አስማማው ጋር የፍቅር ግንኙነት ምናምን ስለነበራቸው አቶ አስማማው ይሄንን እንዲያደርግልን ጠየቅ ነው። ከእሷ ጋር በነበረው ግንኙነት ቤቱን እንዲሸጥ አድርገናል። የተለያዩ ከውጭ ውጭ ሄዳ ያመጣቸው ወርቆች ነበሩ። እነዛንም ሳይቀርና በጣም ብዙ ነገሮችን ወስደንባታል።
ቤቱ የነበረው በማን ስም ነበር መጀመሪያ?
ቤቱ የነበረው በእሷ ስም ነበረ። ከዛ ከአቶ አስማማው ፍቅር እንደሚጀምሩ ምናምን ተነጋግረው ስለነበረ፣ ያው ባልና ሚስት ስትሆን ደግሞ ሁሉም ነገር በአንድ የጋራ ስለሚሆን በዛ መንገድ በአቶ አስማማው ስም ስለነበረ በዛ አረግ ማለት ነው።
ስለዚህ ሙሉ ንብረቷን ወስዳችሁ ከቤቷ አስወጥታችሁ ጎዳና ላይ ጥላችኋታል ማለት ነው።
እንደዛ ነው እንግዲህ።
እሺ፣ የወለደቻት ልጅ ወይ የወለደችውስ ልጅ አሁን የት ነው ያለው?
የወለደቻት ልጅ እኛ ጋር ምን ታደርጋለች? እሷንም አንፈልግም ካልን እኮ ከነ ኮተቷ ነው ልናስወጣት የምንችለው አይደል?
ስለዚህ ከኛ ጋር አይደለችም ማለት ነው፣ ከእናቷ ጋር ነች። እዛው ጎዳና ላይ ነው የምትሆነው አይደል? አሁን?
አዎ፣ ጎዳና ላይ ናቸው ያሉት። በቃ በሰዓቱ ግዴታ ሆኖብን ነው means ከእኔ ጋር ትዳር ውስጥ ነው ያለው። ከጀርባ የመጣች ሴት ናት። ገብተዋል አይደለ? ልጅ ይዛለች። So አንደኛ ለእኔ ለትዳሬ አይሆንም፣ ሁለተኛ ደግሞ ከወለደች ከኔ በላይ እሷ ነበረች እንትን የምትለው፣ ምክንያቱም ልጅ ይገባል በመሀላቸው። So አደለ ላለውም ንብረት እንትን አይደለም፣ ገብተዋል፣ safe አይደለም። ስለዚህ ግዴታ እንደዛ መሆን ነበረበት። በሰዓቱ ያላትን ነገር በሙሉ በሱ ስም አድርጋ እንትን እንድትል እሷ አታውቅም ነበረ። ግን ልጁ አንደኛ ለእኔ ለትዳሬም በፍጹም የሚሆን ነገር አይደለም። በፍጹም በቃ በሰዓቱ ያ ነበር ያስገደደን። አረብ ሀገር ትሰራ ነበረ፣ ብዙ ወርቆች ነበሯት ምናምን፣ ቤቱ በሷት በጣም ትልቅ ቤት ነበር የነበራት። እሱም በሱ ስም እሷ እንዳለችው ወርቆቹንም ወደ እኛ ወስደን በቃ አልናት። ከእሱ ጋርም ድጋሚ እንዳትገናኝ፣ ምክንያቱም በዛ ሰዓት እኔ ነበርኩ ባለቤቱ፣ ገብተዋል። ከእሷ በላይ እኔ ነው የሚሰማኝም የሚያዳምጠኝም። ልጅ happen ቢያደርግም እዚህ ጋር ትዳሩን ማጣት የለበትም። So ያለውንም ነገር እሷ ምንም ነገር አታውቅም፣ የሚሰራውንም ነገር ምንም ስለማታውቅ ሁሉንም ነገር እኛ ስለሆነ የምናውቀው እኛን ደግሞ መቃወም አይችልም።
እንዳልሽን ከሆነ ይህም ሁሉ ነገር ሲሆን ታውቂያለሽ፣ አብራችሁ ነበር ስታደርጉ የነበሩት። ሁሉም ነገር የተደረገው ከትዳር ላይ ያላችሁ ነው ወይስ ከትዳር በፊት?
ትዳር ላይ ያለ ነው፣ ከተጋባም በኋላ ነው።
ስለዚህ ይሄ ሁሉ ነገር ትዳር ላይ ሆነሽ ከሆነ ያየሽው እንዴት አንቺንስ ነገ አስወጥቶ እንደማይጥልሽ ምን ዋስትና አድርገሽ ነው የገባሽ ወደዚህ?
No፣ እኔ እንደ ሌሎቹ ሴቶች አይደለሁም። By the way ስልህ እንደ ሌሎቹ ሴቶች አይደለሁኝም ማለት እነሱ ምንም እንደሚሰራ እንደሚያደርግ ምንም ነገር አያውቁም። እኔ ግን የሚያደርገው እያንዳንዱ ነገር አንደኛ information አለኝ፣ ሁለተኛ ከማወቄም በላይ support የማደርገው እኔ ነኝ። እንዴት እንደሚደረግ like አግዘዋለሁ፣ በደንብ ነው የማግዘው። So እኔን አውጥቶ መጣል፣ እኔን ፈቶ ሌላ ሴት ማግባት ማለት ለሱ በፍጹም የማይታሰብ ነገር ነው። ህይወቱን ማበላሸት ነው። ገብተዋል አይደለ? ካልገደለኝ በስተቀር እንትን ማለት አይችልም። እኔን ፈቶ
እያንዳንዱ እሱ በሚያደርጋቸው ነገሮች የምታግዘው እሷ ናት። ስለዚህ እሷን ይፈታል የሚል ነገር ሊኖር አይችልም።
ይህ ማለት ቅድም እንዳልሽው ወደሽ ምናምን ሳይሆን አንቺም ሀብቱን ፍለጋ ገንዘቡ ፍለጋ ነው ያገባሽው ማለት ነው። ተሳሳትኩ?
No፣ መሳሳት ሳይሆን የግድ እኮ ከሱ መሆን የለበትም። ሰው እኮ ከብርም ፍቅር ይዘዋል አይደል እንዴ?
እሺ፣ በጣም ጥሩ ነው። አሁን እሺ፣ እሷ ያለችበትን እሷና ልጇ ያሉበትን ቦታ ትነግሩኛላችሁ?
ለምንድን ነው እኛ እንድንነግርህ የምጠብቀው? ይህ ሁሉ ነገር አግኝታል አይደለ? ስለዚህ እሷንም የትኛው ጎዳና ወይ ደግሞ የትኛው መሬት ላይ እንዳለች ማወቅ ይከብዳል ብዬ አላስብም።
እሱ ምንም የሚከብደን ነገር አይደለም። የጊዜ ጉዳይ ሊሆን ይችላል እንጂ
እኛ መጠየቅ አያስፈልግም። ሄደህ ፈልጋት፣ ሄደህ አገኛት።
ሲቀጥል ደግሞ እኛ ጎዳና ለጎዳና እየዞርን እኮ ትናንትና እንትን ያለችን ሴት ስንፈልግ አንገኝም።
ይኸውላችሁ ሙሉ ነገሩን ስትናገሩም ስታምኑ በቀረጻ ተይዟል። ካሜራ ላይ ያለ ነገር ነው። ስለዚህ ለእናንተም ወንጀሉ እንዲቀልላችሁ እኔም ጊዜ እንዳላጠፋ ያለችበትን ቦታ በትክክል ብትነግሩኝ ለሁለታችንም ይሻል ይመስለኛል። አይደለም?
No፣ እኔ የኛው ተጠያቂ ያደርገናል ብዬ አላስብም እኮ። ትዳር ከባለ ትዳር ጋር ያረገዘችው እሷ ናት፣ እኛን አይመለከተንም።
አንደኛ ጥፋተኛ ስለሆነች ነው ጎዳና ልትወድቅ የቻለችው። ሲቀጥል ደግሞ አስጨርስልኝ።
ይኸውልሽ ጥፋተኛ ስለሆነች አይደለም። ይህም ሁሉ ነገር እንዳወራችሁት ከሆነ እኮ ይህም ሁሉ ነገር ያደረጋችሁት ሀብቷን ንብረቷን ብላችሁ ነው አይደለም? ተሳሳትኩ?
ካረገዘች በኋላ የመጣ
ያረገዘችው እኮ ከኛ አይደለም ከሱ ነው። እኛ ምንም የሚመለከተንም የሚያገባንም ነገር የለም። ከፈለግ እሱን ጠይቀህ
ሌላው ደግሞ ለጥፋቷ የከፈለችው እንትን ነው። ይሄን ያህል
በቃ ይሄ ምንም አዲስ ነገር የለውም። ስለዚህ ይሄንን ነገር እንዳገኘ አንተም ሄደህ አንዱ ጎዳና ወይ መርካቶ ምናምን somewhere ፈልጋት፣ እኛን አታፋጠን። ምክንያቱም እስካሁን ያረከው ነገር ራሱ ሊያስቀጣ እንደሚችል ማወቅ አለብህ። በተለይ ደግሞ ስትጎትተን እኛ በጣም ብዙ ነገር ስታደርገን የነበረው ራሱ ያስቀጣል። እሺ።
እሺ፣ መጀመሪያ የእናንተን ጉዳይ ልጨርስና መቀጣት ካለብኝ እኔ እናየዋለን። ስለዚህ እናንተ ማነግሩ ከሆነ እኛ በራሳችን ያለችበትን ቦታ እንፈልጋለን። ካሜራማን ፖሊሶቹን አስገባቸው፣ ወደ ማረፊያ መሄድ ይችላሉ።
ቁጭ በል እሺ፣ ቁጭ በል።
ነገር አውርተን ፖሊስ ትላለህ እንዴ?
ይኸውላችሁ በስነ ስርዓት ላናገራችሁ ሞክሬያለሁ።
እኮ ስለምን ፖሊስ ነው የምታወራው? በቃ እንነግርሃለን።
በቃ ሁሉንም ነገር እንዝጋው። Even ያሉትን ነገሮች በሙሉ clear አድርገናል አይደለ? ሴትዮዋንም ከሆነ የምትፈልገው ወስደን እናሳየዋለን። የሆነ መንገድ ላይ ወድቃለች። እሱን እንጨርስ በቃ። ከዚህ በኋላ ከኛ ራስ ላይ ውረድ፣ ሂድና ህይወትህን ኑር። ከዛ በኋላ እባክህ ተወን። ልጅቷን ከሆነ ወስደን እናሳያለን።
የት እንዳለች ነው አይደል ማየት የምትፈልገው? እንወስድሃለን፣ እናሳይሃለን እንጂ ስለ አስር የፖሊስ ፖሊስ ፖሊስ እያልክ እኛን ለማስፈራራት አትሞክር።
ለማስፈራራት እየሞከርኩ አይደለም። ፖሊስ የሚያልኩት የምሬን ነው። ላጠፋችሁ ጥፋት መጠየቅ ስላለባችሁ ነው። ምንም ማድረጋችሁ ምን የወንጀላችሁ መጋለጥም መቀጣትም አለባችሁ። ስለዚህ ሁለታችሁም ወደ ጣቢያ መሄድ አለባችሁ። በመጀመሪያ ግን ሴትዮ ያለችበትን ቦታ ታሳዩኛላችሁ። ተነሱ፣
ሴትዮ ያለችበትንም ቦታ ሳይተን ፖሊስ ጣቢያ የሚሄደን ይሆናል።
ተንቀሳቀሱ።
ውድ ተመልካቾቻችን እንግዲህ ከሰዓታቶች በኋላ ተመልሰን መጥተናል። ሰሞኑን በዚህ ቤት እንግዲህ ብዙ ነገሮችን ብዙ ጉዳዮችን እየገደልን ነው። ነገር ግን አንዱን ጨረስን ስንል አንዱ ጉዳይ ደግሞ ሌላ ጉዳይ እየወለደ ተቸግረናል። ወንድማችን ኤርሚያስ እነዛን ሁለት ሴቶች ሚስትና የቤት ሰራተኛን እንግዲህ አንጠልጥሎ ይዟቸው ወጥቶ ነበር። እንግዲህ ትርሲት የምትባለው ጎዳና ላይ ወድቃለች የተባለችዋን እህታችንን ለማግኘት ሄደው ነበር። ከዛ በኋላም እንግዲህ ትርሲትን ይዘዋት መጥተው ነበር። ትርሲት ስናገኛት እንግዲህ ማለት ቀጥታ እኔ አይደለሁም ያገኘኋት፣ ኤርሚያስ ከባልደረቦቹ ጋር ሆኖ ነበር። ግን እኔ እዚህ እየጠበቅኳቸው ነበር። ወደዚህ ስትመጣ እንዴት ልበላችሁ ጥሩ ሁኔታ ላይ አልነበረችም። Even አሁን የለበሰችው ልብስ በሙሉ የሚስትን ልብስ ለብሳ ነው እዚህ ማለት እንዴት ነው ቃሉን ለመናገርም ይከብዳል። ፊቷ በጣም ገርጥቶ የለበሰችው ልብስ ቆሽሾ በቃ እንዴት ልበላችሁ በሚያሳዝን ሁኔታ ላይ ነበረች። አሁን የተወሰነ እዚህ እረፍት አድርጋ ልብስም ቀይረንላት መረጋጋቷን እርግጠኛ ስንሆን ነው ካሜራ ያስጀመርነው ለቀረጻ። ምክንያቱም በዛ ሁኔታ ውስጥ ሆነን እኛ ከእሷ ጋር interview፣ እሷ በዛ ሁኔታ ውስጥ ሆና ከእሷ ጋር interview ማድረግ አንችልም ነበር። ትርሲት እንግዲህ ከዛ ፊት መናገር ያለብኝ አንድ ነገር አለ። ምናልባት ከደበረሽ ስለ ልጅሽ አልጥቀስ ወይስ ይቅር? እንግዲህ ልጅ አላት፣ ትንሽ ልጅ። እንዴት ነው ላስፈቅድሽ ከ privacy ም አንጻር?
ምንም ችግር የለውም፣ ማውራት እንችላለን።
ስለ ልጅሽ?
ችግር የለውም፣ እናወራለን።
መልካም ውድ ቤተሰቦች፣ ማሞቂያ አዘጋጅተን ልጇም እዚሁ ነው ያለው። ምናልባት እኔ እንዲጠቀስ ካልፈለገች ብዬ ነበር። ትርሲት አሁን ብዙ ነገሮችን ትነግሪኛለሽ፣ በተለይ ከአቶ አስማማው ጋር ስላለሽ ነገር። እኛ ብዙ ነገሮችን እየሰራን ነው። ሁሌ በአቶ አስማማው በደል የደረሰባቸውን ሰዎች በሙሉ አፈላልገንም ቢሆን እንዲካሱ ነው የምናደርገው። አቶ አስማማውን እስር ቤት ልናስወረውሮ ከጫፍ ደርሰናል። አሁን በእኛ ቁጥጥር ስር ነው።
እሺ፣ አመሰግናለሁ። ከአቶ አስማማው ጋር የተዋወቅነው በስራ አጋጣሚ ነው። ተዋውቀን ያው ብዙ ቆይተናል። ከተዋወቅን ብዙ አመታትን አሳልፈናል። ከዛ በአጋጣሚ ያው መቀራረብ ጀመርን። ብዙ ነገሮችን አብረን አሳለፍን። አረገዝኩ። ከዛ በኋላ የተፈጠረው ማርገዜን እሱም አወቀ። ባለትዳር እና የአንድ ልጅ አባት ነው እሱ። ከዛ ከ5-6 ወር ሆኖኝ ካረገዝኩ በኋላ ከባለቤቱ ጋር የምኖርበት በጣም 800 ካሬ ላይ ያረፈ ቪላ ቤት ውስጥ ነው የምኖረው። የራሴ ሰርቼ በስራ ሰርቼ ያገኘሁት ነው። ብዙ አመት class ከ10ኛ ክፍል በኋላ አቋርጬ ስራ ሰራ ነበር። ብዙ አይነት ስራዎችን ሰርቻለሁ እና እንደዛ ያፈራሁት ንብረት ነው በራሴ በግሌ ጥሬ። ያ ንብረት የኔ እንደሆነ ያውቃሉ። እዛ ሁኔታ ውስጥ ሆኜ እሱ ብዙ ጊዜ ቤቴ ይመጣ ነበረ። ያውቃል ማንም እንደሌለኝ፣ ከጎኔ ሰው እንደሌለ፣ ምንም የሚያግዘኝ ሰው እንደሌለ በደንብ ያውቀኛል። በደንብ ብዙ አመታት ነው የምንተዋወቀው። በፊት እኔ ገና 19 20 ዓመት ሆኖ እሱ ያውቀኛል እና እኔ ያኔ ስራ እየሰራው ነበረ። Class አቋርጬ ስራ እየሰራው ምናምንና ያውቃል። በቃ life ኤን በደንብ ስለሚያውቅ በቃ ውስጥ ላይ ያለውን ነገር እንትን ብሎ ከባለቤቱ ጋር እና የነሱ ደግሞ አንድ ተላላኪ ያለች ከእሷ ጋር ሆነው life ኤን እንዳልሆን አደረጉት። ያለኝን ንብረት በሙሉ በሱ ስም እንዲዘዋወር አድርገው፣ እጁ ረጅም ነው። አቶ አስማማው ማለት በጣም እጁ ረጅም የሆነ ሰው ነው። ንብረቴን፣ የቤቴን ፕላንና ካርታ ሁሉንም ነገር በሱ ስም አዘዋውሮ እኔን የማይሆን ህይወት ውስጥ አስገቡኝ።
እንዴት?
በቃ ያለኝን ንብረት በሙሉ በሱ ስም ተዘዋወረ። እኔ ከዛ ቤት እንደወጣ ተደረገ። ምንም አይነት የምንቀሳቀስበትም ገንዘብ አልነበረም። እሱንም ነው የወሰዱብኝ። እንዳልሆነ ነው ያደረጉኝ። በቃ ህይወቴ ምስቅልቅል አደረጉት። ጎዳና እንደወጣ፣ ጎዳና ላይ ነው የወለድኩት። ጎዳና እንደወጣ አደረጉኝ። ልጄ አሁን የ1 አመት ልጅ ነው ሆኗል። በጣም አስከፊ የሆነ ህይወት ነው ያሳለፍኩት። በእነሱ ምክንያት ያልሆንኩት ነገር የለም። የምበላው እስከማጣ ድረስ፣ እስከምራብ ድረስ፣ ከጎኔ ማንም ሰው እንደሌለ እያወቁ እንዳልሆነ ነው ያደረጉኝ። እኔ እንዴት እንደምነግር አላውቅም። በጣም ከባድ ነገር ነው ያሳለፍኩት። በእነሱ ምክንያት ከባድ የሆነ ህይወት፣ እኔ ጥሬ ለፍቼ ያገኘሁትን ንብረት በሙሉ ነው የወሰዱብኝ። ህይወቴን አመሰቃቀሉት፣ እንዳልሆነ አደረጉት፣ እንድራብ አደረጉኝ። እኔ ለፍቼ ያገኘሁትን ንብረት እንደዚህ አሳጡኝ እና እኔ በቃ ለሱ እኔ በቃ ምንም ቃል የለኝም፣ ምልህ ነገር የለኝም። ምን አይነት ጨካኝ ሰዎች እንደሆኑ አታውቅም አንተ። በጣም ከባድ ሰዎች ናቸው። ከባድ ነገር ነው ያሳለፍኩት በጣም በጣም። እና ይሄ ቀን እስከሚመጣ እጠብቅ ነበር። ይህን ቀን በጉጉት ነበር የምጠብቀው። ፍትህን ከፈጣሪ ነው ያው የሚገኘውና ፈጣሪ አንድ ቀን ፍትህ እንደሚሰጠኝ አውቅ ነበረ።
ትርሲት፣ ለተፈጠረብሽ ነገር በጣም አዝናለሁ። ከባድ ነው። ምናልባት 800 ካሬ ወደ ስንት ብር ያወጣል ማለት ነው?
ያውም በጣም አስፋልት ዳር ነው። አዎ፣ ይሄ የተፈጠረው ከአንድ አመት በፊት ነው። ያኔ ቢያንስ 25 ሚሊዮን ያወጣ ነበር። በአሁኑ አሁን በጣም ጨምሯል። አስፋልት ዳር ላይ ነው። በጣም የሚያምር ቪላ ውስጥ ነበር የምኖረው። ተው እስኪ አታስታውሰኝ። በጣም ከባድ ከባድ ነገር ነው። እኔ ሳስበው በቃ ህልም ህልም እስከሚመስለኝ ድረስ ነው ይሄ ነገር።
እሺ፣ በእግዚአብሔር።
በጣም ከባድ እኮ ነው ለእኔ፣ በጣም ከባድ ህይወት ነው። በጣም በጣም። እንዴት ነው ይህንን ነገር?
ይገባኛል። አሁን ወደዚህ የመጣ ነው ትርሲት ለአንቺ ፍትህ ለማሰጠት ነው። ትርሲት፣ እዚህ የመጣንሽ ለመነገድ አይደለም፣ ልንነግድብሽ አይደለም። አቶ አስማማውን በቁጥጥር ስር አውለናቸዋል። ሚስትና የቤት ሰራተኛንም በቁጥጥር ስር አውለናታል። ጉዳዩን እሳት የላሱ ጠበቆች ይይዙልሻል ያንቺን። ከዛም ለጊዜው የተወሰደብሽ ሙሉ ንብረት እስኪመለስ እዚህ ቤት ትኖሪያለሽ በጊዜያዊነት።
እኔ ይህንን ነገር ማመን አልችልም። ይህንን ስቃይን፣ ይህንን እንባይን ፈጣሪ አይቶ ነው እውነት እውነት መውጣቱ አይቀርምና በቃ የኔም እውነት ሊወጣ ነው። በጣም በጣም ከባድ ነገር ነበር ያሳለፍኩትና ፈጣሪ ይህንን አይቶ ሊክሰኝ ነው። ንብረቴን ለፍቼ ያፈራሁትን ንብረት ሊመለስልኝ ነው። ይሄ ሆኖ ማየት ለእኔ በጣም በጣም ከምንም በላይ ነው እና ፈጣሪ እውነትን ያወጣል አንድ ቀን እል ነበር። ይሄ ነገር ተሳክቶ ላየው ነው። ትንሽ ያመኛል፣ ያው ወሰድ መለስ ያደርገኛል።
ማለት ትርሲት?
ከቅርብ ጊዜ ወዲህ ያጋጠመኝ ህመም ነው።
ምን አይነት ህመም ነው?
ከጭንቀት የመጣ፣ ከጭንቀት ብዙ ከማሰብ የመጣ ህመም ይመስለኛል።
ምን አይነት ህመም ነው?
እንዴት ላስረዳ?
ደህና አይደለሽም?
ደህና ነኝ።
እናቋርጠው ካሜራው?
አሁን ደህና ነኝ።
እሺ፣ በቃ ችግር የለውም። ምንም አትበይ፣ ምንም አትበይ። እሺ፣ ችግር የለውም። ቤተሰቦች፣ ያለችበት ሁኔታ ግልጽ ነው። ጥሩ ሁኔታ ላይ አይደለችም። እኛ በእኛ በኩል የቻልነውን ነገር እናደርግላታለን። ለጊዜው እንግዲህ እንዳልኳችሁ የእኛ እሳት የላሱ ጠበቆች አሉ። እነሱ ይህንን ጉዳይ እንዲይዙላት እናደርጋለን። በጊዜያዊነት ግን እዚህ ቤት ውስጥ እንድትኖር ነው የምናደርገው። ካሜራውን እናጥፋ። ከእሷ ጋር ማውራት የምፈልጋቸው ነገሮች አሉ። ምናልባት ካሜራ ፊት ስለሆነ አንዳንድ ነገሮች ለማውራት ሊከብዳት ይችላል። ያሉትን ነገሮች።